ጌታ ሆይ ስንበድልህ ኖረናል፣ አሁንም እየበደልን ነው። በሚታወቀን በድለንሃል እንላለን እንጂ በማይታወቀን ደግሞ ምን ያህል እንኳን እንደበደልንህ የምታውቀው አንተ ብቻ ነህ። አሁን ግን ከሁሉም ጊዜ በላይ እየተፈተንን ነውና መውጫውን ስጠን። እስራኤል በመሥዋዕቱ ሳይቀር ሲበድልህ በኢሳይያስ አድረህ የመሥዋዕታችሁ ብዛት ለእኔ ምን ይጠቅመኛል? የሚቃጠለውን የአውራ በግ መሥዋዕትና የፍሪዳውን ስብ ጠግቤአለሁ። የበሬና የበግ ጠቦት የአውራ ፍየልም ደም ደስ አያሰኘኝም እንዳልካቸው ዳግመኛም ዓመት በዓላችሁን ጠልቻለሁ፣ ተጸይፌውም አለሁ፣ የተቀደሰውም ጉባኤያችሁ ደስ አያሰኘኝም ብለህ አስነግረህ መሥዋዕት ወደማይሰውበት ግዞት እንደላካቸው እኛስ ይህን ሁሉ ያመጣህብን በቅዳሴያችን በውዳሴያችን ጊዜ በምንፈጽመው ግድፈትና ኃጢአት ይሆንን? በእውነት እኛ አንተን ያልበደልንበት ቦታና ጊዜ የት አለ? አንዳንዶቻችን አጸደ መቅደስህን ለሌላ ዓላማ ተቃጠርንበት። አንዳንዶቻችን ውስጥ ድረስ ገብተን ተነታረክንበት፣ ተደባደብንበት። አንዳንዶቻችን ከአንተ ከምናገኘው ጸጋ ይልቅ መቅደሱ የኔ ነው የኔ ነው በማለት ጠበቃ ይዘን ለዓመታት ተሟገትንበት። አንዳንዶቻችን በነጠላችን ውስጥ ሆነን ለሰላማዊ ሰልፍ ወጣንበት። አንዳንዶቻችንም ሰው የማያውቀውን ኃጢአት ሠራንበት። አንዳንዶቻችንም ኀፍረት ጥለን ቤተ መቅደስህን የፋሽን ውድድር በሚመስል ሁኔታ ተኩነሰነስንበት። መቅደስህ ውስጥ ሳይቀር በስልካችን አሽካካንበት። አንዳንዶቻችንም የውበት ሳሎን አስመሰልነው። ዝማሬው፣ ልብሱ፣ ስብከቱና አገልግሎቱ ከአጥቢያ አጥቢያ ተፎካከርንበት። አገልጋዮችህም ጸጋ ለማካፈል ከሮጥነው ገንዘብ ለመሰብሰብ የሮጥነው በለጠ። ለድህነታቸው ሳይሆን ለገቢያችን ምዕመናኑንም እንደ ጠፍ ከብት ነዳናቸው፣ እንደ ምርኮም ተካፈልናቸው። በአንድ መቅደስ በአራት በአምስት ጻድቅ ስም ታቦት የምንደራርበውም ሰው ሌላ ቤተ ክርስቲያን ሳይሄድ እኛ ጋር ብቻ ገንዘብ እንዲሰጥ ፈልገን መሆኑን እንኳን አንተ ልብና ኩላሊትን የምትመረምረው አንዳንድ ምዕመናንም ታዝበው በትዕግሥት ተውናል። በዓመት ከ4 እስከ 5 በየምክንያቱ የምናነግስበትን ምክንያት ዛሬ ሁሉም አውቆታል። እንኳን በሌላው ጊዜ በአብይ ጾም የምናደርገው ድለቃና ዳንኪራም አንተን ሳይሆን የእኛኑን ስሜት ለማርካት እንደሆነ ልባችን ያውቀዋል። እንዲያው ዝም ካልከን እኮ ከኮረና ያለፍንበትንም ብለን አዲስ ንግስም ልንጨምር እንችላለን። አቤቱ ስንቱን ታገስከን። በአውደ ምሕረትህ ቆመን በሌላው መቅደስ የተሰየመውን ካህን እያሽሟጠጥን ስንቱን ተናገርንበት። ፖለቲካዊ ስሜታችንን ከሌላ ቦታ ይልቅ በቤተ መቅደስህ ተሰበከ። ስለ አንተ ድህነትና ጸጋ ከመናገር ይልቅ የወደድናቸውን አንተ የላካቸው